በጨለመ ሰዓት ራሱ ስታጫጭስ የሆነ በቃ ትንሽ ይለቀኝና የዛን ሰዓት ትንሽ ፋታ ይሰጠኛል። በቃ ለእኔ የሆነ የተለየ ነገር ያላት ነው የሚመስለኝ። በጣም ነው የምትንከባከበኝ የምለውም ለዛ ነው። በቃ ህመሜን ስለማትፈልግ የሆነ ነገር ታመጣና ጫጭሳለኝ። ምን እንደሆነ አላውቅም። ትንሽ እረፍት የሚሰማኝ የዛን ሰዓት ነው።
ካርቶች አሉ፣ ስንት book ኦች አሉ። እንደገና የተያዙ ስንት ስንት ዝርዝሮች ነገሮች አሉ እዚህ መሰለህ።
እስቲ እነሱስ ደግሞ እስቲ ስለ ህይወታቸው ምን ይላሉ? ወይዘሮ አስቴርስ የእውነት ውጭ ላይ ያለችበት ሁኔታ እቤት ውስጥ ካለው ጋር ይገናኛል ወይ? ምንም clash የሚያደርገው ነገር የለም ወይ? ቤት ውስጥ እስቲ ያላት ነገር የእውነት ኃላፊነት ወስዳ የምትንቀሳቀስበት ነገር አለ ወይ? እና ለቤተሰቧስ ላላት በቃ እኔ ማለት የምፈልገው ነገር ባጭሩ ምንድነው፣ እቤት ውስጥ ያለችው አስቴርና ውጭ ላይ ያለችው አንድ ነች የሚለውን ማጣራት ባለብን መንገድ እናጣራለን።
አታሳዝንሽም ወይ ምናምን ብዬ ኃይለኛ ጭቅጭቅ ተያይዘን ሁላ በዛ ሰዓት መሳሪያ ወጣችብኝ ጭራሽ።
ማለት አይዞሽ አይዞሽ ወርዴ አይዞሽ።
ከጊዜ ብዛት ግን በቃ አልቻልኩኝም።
ምንድነው የተፈጠረው? የሚከብድ ነገር አለ። ይኸው እዚህ ውስጥ የሚታየው እንግዲህ የብዙሃን እንባ ነው ያለው። ማለት እንግዲህ እዚህ በቃ ኢትዮጵያ ውስጥ ያሉ ሰዎች የስንት ሰው ፋይል ነው ብለን እንግዲህ መገመት አይከብድም። እስቲ
እንደውም ከእሷ ጋርም ከአስቴር ጋርም ያለው የሆነ ግንኙነት ያለው ይመስለኛል። ይኸው እዚህ እኔን ቁጭ አድርገው እንደ አሻንጉሊት እኮ ነው ያደረጉኝ። እሱ ነው አንደኛ በቃ ራሱን ከመታው በቃ።
ጭራሽ እግሬ በድን እየሆነብኝ መጣ። ምልህ በላይ መንቀሳቀስ አቃት። ያው ስንት ጊዜ መውጣት አልችል፣ መግባት አልችል፣ የፈለግኩትን ነገር ማድረግ አልችል። ከሰው በታች ሆኜ አልጋ ላይ ቀረሁኝ።
አይዞሽ ወርዴ አይዞሽ።
አሁን ቁጭ ብለሽ አትነግሪኝም? መናገር እችላለሁ ስትይ አልነበር?
በማያገባው ነገር በአንተ ጉዳይ ስለገባ ነው ቅጣቱን ያገኘው።
ቆይ መናገር እችላለሁ ስትሉ አልነበር? አትናገሩም?
ትሰማኛለህ? እየነገርኩህ ነው አሁን።
እኔን አትንኪኝ፣ አትንኪኝ፣ በቃ በቃ አትንኪኝ።
እያወራችሁት ያላችሁ ስላስቻለው ነው አይደል? አይደል?
እኮ አስቻለውን ታውቀዋለህ አንተ በቃ።
ለማ
አዎ ቁጭ በል።
አባቴን የእናንተ ስራ ባልደረባ ነው።
ያደርጋል። ቁጭ በል።
ምን ልትሰራ መጣህ?
ደግሞ እኮ በቃ ናትናኤል ታስሯል። ስለዚህ ስለሱ ብዙም እንትን ማለት አያስፈልግም ብላናለች። አሁን ግን የምናየውና
ይኸውልህ አንተ እሱን ፈልግ አትፈልግ የኔ ጉዳይ አይደለም። ምን አስደነገጠ? አየህ፣ የኔን እናትና አባት በጠንቋይ መንገድ በሰይጣናዊ መንገድ ነጥቆኛል ስል ምንም አላልክም።
ሰላም ሰላም ውድ ቤተሰቦች፣ እንግዲህ ዛሬ እና አስቴር ቤት ተገኝቻለሁ። እንግዲህ አስቴር ቤት የመጣሁበት ምክንያት ደግሞ ባለቤቷን አውርቼ ስለሷ ስላለችበት ስለ ንብረቷ everything ነገር ማጣራት ባለብኝ መንገድ አጣርቼ እስቲ ከእሷ ቤተሰቦች ደግሞ ምን አገኛለሁ ወይም ደግሞ እሷ አካባቢ ላይ ማጣራት ባለብኝ መንገድ ሳጣራ ያገኟቸው አንዳንድ information ኖች ነበሩ። እንግዲህ እነሱ ምንድን ናቸው? እሷ እንግዲህ አሁን ከባለቤቷ ጋር ያለችበት ሁኔታ፣ ቤቷስ ምን ያክል ትመላለሳለች፣ ምን ያክልስ ደግሞ ስለ ቤቷ ስለ ቤተሰቦቿ መጨነቅ ወይም ደግሞ ከቤተሰቦቿ ጋር ያላት ግንኙነት ምን ይመስላል የሚለውን በአካባቢ ላይ አጣርቻለሁ። እንግዲህ ባለቤቷንም አቶ ስዩምን ቀርቤ እንግዲህ ያለውን ነገር ለማውራት ሞክሬያለሁ። እነሱም እንግዲህ ፍቃደኛ ሆነውልኝ ስላሉት ነገሮች አንዳንድ ነገሮችም ሊሆን ይችላል፣ ስለ ልጇም እንግዲህ አዳዲስ ነገሮችን አግኝተናል። እስቲ ምንድን ነው ወይንስ አስቴር ምን አይነት ሰው ነች? ምን አይነት ባህሪ ያላት? ምን አይነት ህይወትስ ነው የምትኖረው? እዚህ ቤተሰብ ውስጥ ደግሞ ምን አይነት ኃላፊነት እየወሰደች ነው የምትኖረውስ ደግሞ በምን አይነት ሁኔታ ነው የሚለውን በትክክል እናጣራለን። አቶ ስዩምም እንግዲህ ፍቃደኛ ሆነውልኛል። እስቲ እነሱን እንግዲህ በመጀመሪያ አመሰግንና መጠየቅ ያለብኝን ነገር እዚህ ጋር ደግሞ እንግዲህ እንደምታዩት ወይም ደግሞ ከውጭ ትላንትና ከወይዘሮ አስቴርና ከሰላም ጋር በነበረን ቆይታ እንደሰማነው አልነበረም። ምክንያቱም እዛ ላይ የሰማናቸው አንዳንድ ነገሮች ነበሩ። እዛ ላይ የተሰጡ ማስረጃዎች ነበሩ። እነሱም ደግሞ እኛ ላይ react ሲያደርጉት የነበሩት ነገሮች ነበሩና ያንን ነገር አይታችሁ የምትገምቱት ነገር ነበር። ያ የሚገመተው ነገር እንግዲህ ሰው ያንን ነገሮች ሲናገር especially ደግሞ ከኔ ጋር የነበራት dialogue በብር ደረጃ እንኳን ምን ያክል አንተን support ማድረግ እንችላለን፣ አንተ እዚህ የኛ የምንሰራበት ወይም ደግሞ እነሱ የሚያደርጉትን ነገር እዚህ እንግዲህ ልጅም ስላለ ብዙ ነገሮች ማውራት አስፈላጊ አይደለም። ግን እዛ ላይ join ማድረግ ከቻልኩኝ ምን ያክል እኔን support ማድረግ እንደሚችሉ፣ financial ም ከእነሱ ጋር ከሆንኩኝ ምን ያክል develop ማድረግ እንደሚችል ነግረውኛል። ግን እነዛ ነገሮችን አይታችሁ እነዛ luxury የሆኑ ነገሮችን ንግግሮችም ሆነ Life standard ሰምታችሁ ወደዚህ ጋር መለስ ስትሉ ደግሞ እንግዲህ ልብ የሚነካ በጣም ማለት ውስጣዊ በቃ ውስጣዊ ነገራችሁን በተቻለ አቅም እንትን already በቃ nervous የሚያደርግ ነገር ነው እዚህ የምናየው፣ ወይም ደግሞ እንግዲህ አካባቢ ላይ ከሰማነው ነገር አንፃር እስቲ እዚህ ደግሞ ከገባን በኋላ አቶ ስዩም ከካሜራ ጀርባ ያወሩኝ አንዳንድ ነገሮች ነበሩ፣ አጫውተውኛል። እስቲ እነሱስ ደግሞ እስቲ ስለ ህይወታቸው ምን ይላሉ? ወይዘሮ አስቴርስ የእውነት ውጪ ላይ ያለችበት ሁኔታ እቤት ውስጥ ካለው ጋር ይገናኛል ወይ? ምንም clash የሚያደርገው ነገር የለም ወይ? ቤት ውስጥ እስቲ ያላት ነገር የእውነት ኃላፊነት ወስዳ የምትንቀሳቀስበት ነገር አለ ወይ? እና ለቤተሰቧስ ላላት በቃ እኔ ማለት የምፈልገው ነገር ባጭሩ ምንድነው እቤት ውስጥ ያለችው አስቴርና ውጭ ላይ ያለችው አንድ ነች የሚለውን ማጣራት ባለብን መንገድ እናጣራለን። እቤት ውስጥ ደግሞ እንግዲህ ሁሉም ሰው ውጪ ላይ ሰውን እንረዳለን ባለ ቁጥር ራሱን መረዳት እንደሚያስፈልገው እንግዲህ ማሳየት ባለብን መንገድ ማሳየት ከቻልን እናደርጋለን። መርዳት የምንችለውን ነገር በሙሉ እንግዲህ ከእግዚአብሔር በታች ለመርዳት እንሞክራለን። አቶ ስዩም በመጀመሪያ ፈቃደኛ ሁነውልኝ እቤት መጥቼ ከእርሱ ጋር እንዳወራ፣ ሲቀጥልም ደግሞ ያው ለንግግር እንግዲህ ያው አንተ እያልኩ ባወራ ቅር አይልም ብዬ አስባለሁ።
አይ ችግር የለም።
እና እዚህ ቤት እንግዲህ መጥቼ እንዳወራክ ፈቃደኛ ሁነልኝ ስለ ቤተሰቦችም ስለ ልጅም አንዳንድ ነገሮችን ሰፈር ላይም ሳጣራ ምንም ማለት ከእኔ ስታገኘኝ የሰጠኸኝ መጥፎ feedback የለምና በጣም አመሰግናለሁ እያልኩኝና እስቲ እየተዋወቅን ስለ ልጅህም አንዳንድ ነገሮችን ብናወራ ደስ ይለኛል።
እሺ፣ ያው ልጄ ያው እንደምታያት እንደዚሁ አልጋ ላይ የቀረችው አሁን በቅርብ 2 ዓመት ቢሆናት ነው። ከዛ በፊት ግን ልጅ እንደ ማንኛውም ልጆች ትምህርት ቤትም እየዋለች እየተጫወተችም ነበረ። ግን ከጊዜ በኋላ የመጣ ነገር ነው ይሄ። ሐኪም ቤትም የተለያየ ቦታ ወስጃት ነበር። ግን ምንም ሊፈታ ያልቻለ ነገር ነው። ለእኔ ሚስጥር ነው የሆነብኝና ምን እንደምል አላውቅም ሌላ።
እሺ እንግዲህ አቶ ስዩሜ አመሰግናለሁ። ግን ምንድን ነው እዚህ ጋር አሁን እስቲ ስላለው ነገር ታሪክ ከመግባታችን በፊት ያው ማወቅ ያለብን ነገር ነው። በትክክል detail የምጠይቅ ነገሮች ስላሉ እስቲ ቤተሰብ እንግዲህ ስዩም ማን ነው? የት አካባቢ ተወልዶ አደገ? ምን አይነት ሰው ነው? አስተዳደጉስ ምን ይመስላል? የሚለውን ነገር ማወቅ ስለሚፈልግ ቅር ካላሉት በፈቃደኝነት የተቻለህን ነገር ራስን introduce ብታደርግልኝ ደስ ይለኛል።
ያው ችግር የለውም። ያው እንደ ማንኛውም ሰው እኔም ተወልጄ ያደግኩት ክፍለ ሀገር ነበርና ያው ወደዚህ ግን በትምህርትና በአንዳንድ ስራ ምክንያት ብዬ ወደዚህ መጥቼ ትምህርቴን እዚህ ነው የተማርኩት።
እሺ እሺ
ከዛ በዛ በተማርኩት አማካኝነት ደግሞ የግል ድርጅት ተቀጥሬ እየሰራው ነበረ። ያው ባለው ሁኔታ እየሰራው ባለው ሰዓት ደግሞ የልጄን እናት ያው አስቴርን አግኝቼ በፍቅር እያሳለፍን ወደ ትዳር ገብተን ይኸው ልጄን ወልጃለሁ።
እሺ
እንግዲህ
እሺ እንግዲህ ደስ ይላል። እንደው ቤተሰቦች ወዴት አካባቢ ነው የሚኖሩት? እዛው ክፍለ ሀገር ነው ወይንስ እዚህ ነው ያሉት?
አይ ያው ከጊዜ በኋላ እነሱንም ወደዚህ አምጥቼ እዚህ ነው ያሉት። ቅርብ አካባቢ ነው ያሉት ወደ እኔና እነሱም እዚህ ነው ያሉት።
እሺ እሺ እንግዲህ አሁን መቼም የሚታይ ነገር ልጅ አሁን ላይ የአልጋ ቁራኛ ነች እና ይሄ ነገር ደግሞ እስቲ እንዴት መስተካከል የሚችል ነገር ነው? የአቅማችሁን የሞከራችሁት ነገር አለ ወይንስ ምንድን ነው?
አው እኔ የተቻለኝን እንግዲህ ለማድረግ ሞክሬያለሁ።
እሺ
ያው እንደ እናቷ ባይሆንም እኔ የተቻለኝን ቦታ ጸበልም ወስጃለሁ፣ ሕክምና ቦታም ወስጃለሁ። ግን በቃ በዚህ 2 ዓመት ነው እንጂ ከዛ በፊት በነበረው እንደ ማንኛውም ልጅ normal የነበረችው። አሁን ግን ምን እንደተፈጠረ በማላውቀው ሁኔታ ይኸው በቃ አልጋ ላይ ቀርታለች።
ዮርዳኖስ ትንሽ ማውራት ትችያለሽ?
እሺ እችላለሁ።
እንዴት ነሽ?
ደህና ነኝ፣ ምንም አለ።
እንዴት ነው ዮርዲ አሁን ያለሽበት ሁኔታ?
ማለት ይከብዳል። ለማን እንዴት ብዬ እንደማስረዳ ራሱ ግራ ነው የሚገባው።
ግን ዮርዲ አሁን ስጠይቅሽ ማለት አሁን እዚህ ጋር ያለነው እንደ ቤተሰብ አይተሽን ወይም ደግሞ እንደዚህ አንዳንድ social media ዎች ላይ ታመው አሰቃቂ ሁኔታ ውስጥ ገብተው ለመረዳት ወይም ደግሞ በእነሱ ስም አንዳንድ ነገሮች ሊሆኑ እንደመጡ አይነት ሰዎች አይደለንም። አንቺ already አንቺ ነገር እኮ መስተካከል ይችላል።
ይስተካከላል ሁሉም ነገር። አሁን በጣም ወጣትነት ላይ ነው ያለሽው፣ በጣም ህፃን የሚባል አይነት እንትን ላይ ነው ያለሽው። ሁሉ ነገሮች መስተካከል የሚችልበት ሁኔታ ላይ ነው። ተስፋ የሚያስቆርጥ አይነት ነገር ላይ አይደለም ያለሽው። Maybe spiritually አንዳንድ ነገሮች happen ያደርጋሉ፣ በዛ way የሚፈጠሩ ነገሮች ይኖራሉ። ግን ምንድን ነው ያሉትን ነገሮች ደግሞ ማስተካከል የሚቻለው አንደኛ መንፈሳዊ ህይወትን በማስተካከል፣ ሁለተኛ ደግሞ ከእግዚአብሔር በታች መደረግ ያለው ትላልቅ ሆስፒታሎችም ሊሆን ይችላል። በዚህ ባለችበት ሕክምና በታመመችበት ዘርፍ ላይ እንግዲህ ትላልቅ ሕክምና መውሰድ ስለሚቻል በዛ way መስተካከል ይቻላል። እና ምንም ነገር ሳትጨናነቂ በቃ አሁን free ሆነሽ ከሀዘን ወጥተሽ እኔንም እንደ ወንድምሽ እንደ አባትሽ everything በቃ ስዩሜን በምታወሩ አይነት መልክ እኔን ፈታ ብለሽ ማውራት ትችያለሽ። እና interview እንደሆነ ነገርም አታስቢው፣ ረጋ ብለሽ በቃ እሺ። እንዲከፋሽ ስላልፈለኩ ነው ይሄንን የምልሽ።
ያው ሁሉም ነገር እኔም እንደ ሌሎች ሰዎች ወጥቼ መጫወት ማውራት እፈልጋለሁ፣ ግን የተከለከልኩኝ ያክል ነው የተሰማኝ። በቃ ከሰው በታች የሆንኩኝ ያክል ነው የተሰማኝ እና ምን ብዬ እንደምለው አላውቅም።
አይዞሽ አታልቅሽ፣ ንገሪው።
ዮርዲ፣ ምን ያክል ጊዜ ሆነሽ እንደዚህ ከሆንሽ?
ረጅም ጊዜ ሆኖኛል። ለእኔ 2 አመት ማለት በጣም ረጅም።
ቆይ ማለት የጀመረሽ ማለት እንዴት እንደጀመረሽ የምታስታውሺው ነገር አለ?
እንደ ማንኛውም ልጅ ደህና ነበርኩ፣ ጤነኛ ነበርኩ።
እሺ።
እጫወታለሁ፣ የምፈልግበት እሄዳለሁ። እንደ ጓደኞቼ ወጥቼ ተምሬ ሰው የሚያደርገውን ነገር ሁሉ አደርግ ነበረ። ግን
እሺ።
አይዞሽ
አይዞሽ ዮርዲ፣ አይዞሽ።
ከጊዜ ብዛት ግን በቃ አልቻልኩኝም።
ምንድነው የተፈጠረው?
በሰዓቱ በቃ ለእኔ የሆነ ወይ ብርድ ወይ የሆነ ነገር ነበር የተሰማኝ፣ እንደዛ አድርጎኛል ብዬ ነበር የተሰማኝ። ግን እያደር ግን በቃ እየባሰብኝ እየባሰብኝ ሄደ።
እሺ።
ምንም ከዛ በኋላ ግን መንቀሳቀስ አለመቻሌ ከምንም በላይ።
ምን ወድቀሽ ነበር ነው ወይንስ ምንድን ነው?
ወድቄ ቢሆንማ በአንድ ስሙ ወድቄ ነበር ብዬ ምክንያት አበዛ ነበረ። ግን ወድቄም አይደለም።
እሺ።
በቃ አንድ ማታ ተኝቼ ስነሳ ቆርጣጥመኛል፣ እግሬ ይዝላል። በቃ ማደርገውን ነገር አጣሁኝና
እሺ።
እናቴንም ጠርቼ ነገርኳትኝ፣ እንዴት እንደሚያደርገኝ ነገርኳትኝ። በሰዓቱ በቃ ወይ ልብስ ለባብሽና ወይ እንዲሞቅሽ ወይ ታጥበሽ ድጋሜ ተኝን ያለችኝ በሰዓቱ የነበረውና መፍትሄ ብዬ ወሰድኩት ያንን ነበር።
እሺ።
ታጥቤ ከተኛሁም በኋላ ግን ጭራሽ እግሬ በድን እየሆነብኝ መጣ። ምልህ በላይ መንቀሳቀስ አቃተኝ። ያው ስንት ጊዜ መውጣት አልችል፣ መግባት አልችል፣ የፈለግኩትን ነገር ማድረግ አልችል። ከሰው በታች ሆኜ አልጋ ላይ ቀረሁኝ።
አይዞሽ ዮርዲ፣ አይዞሽ። ቆይ እሺ፣ ይሄ መንስኤ ሊሆን ይችላል ብለሽ የምታስቢው ነገር አለ? ማለት በዛ ወቅት ላይ አሁን ማለት ብዙ ሰዓትሽን እቤት ስለምትውይ እንደው እግዚአብሔር ብሎ መንፈስሽ ተረጋግቶ ያሳለፍሽውን ነገር መለስ ብለሽ ማስታወስ ከቻልሽ የሆነ ለእንደዚህ አይነት ነገር ሊዳርግሽ የሚችል ሰበብ ሊሆን ይችላል ብለሽ የምታስቢው ነገር አለ?
እኔ ለዛ ምክንያት አለኝ ብዬ አላስብም። በቃ ደስተኛ ሆኜ ያሳለፍኩበት እናቴ የሆነ ሰዓት ከትምህርት ቤት ስመጣ በቃ ወደ ሌላ ቦታ ሄደን ጥሩ የሆነ ነገር እንደምትጋብዘኝ እና ሰዎችን እንደምታስተዋውቀኝ ዘመድ ጋር በዛው ሄደን ተዝናንተን እንደምንመጣ ስትነግረኝ በጣም ደስተኛ ሆኛለሁ። ያችን ቀን መቼም አልረሳትም።
ለመጨረሻ ጊዜ እንደዛ የሄድሽበት ነው ማለት ነው?
አዎ። ከዛ በኋላ ግን ከመጣሁኝ በኋላ ከሳምንት በኋላ ጥሩ ስሜት አልተሰማኝም።
እሺ።
ግን ያቺ ቀን ለእኔ በጣም ደስተኛ ስለሆንኩባት ያችን ቀን አስታውሳታለሁ።
አሁን እያልሽኝ ያለሽው ዮርዲ ለመጨረሻ ጊዜ የተዝናናሽው ከምታደርጊያቸው ከነበሩት ነገሮች ለየት ያለ ያደረግሽው ከእናትሽ ጋር የወጣሽበት ቦታ ብቻ ነው ማለት ነው?
አዎ፣ ምክንያቱም እናቴ የተለየ ስጦታ ሰጥታኛለች በዛን ሰዓት። ያንን ቀን አስታውሰዋለሁ።
ምን ነበር የሰጠችሽ?
የሰጠችኝ የአንገት ሐብል ገዝታልኝ በጣም ደስ ብሎኝ።
እሺ።
ከዛ በኋላ ሰዎችን ልንጠይቅ ነበረ የሄድነው እና
ወዴት ነበር የሄዳችሁት?
ቦታውን ብዙ እሱም እርግጠኛ አይደለሁኝም፣ የዛን ያክል አላውቀውም።
እሺ።
ለመጀመሪያ ጊዜ ነበር የሄድኩት፣ ግን በሰዓቱ በሄድንበት ሰዓት በጣም ደስ ይላል ያላቸው አቀባበል፣ የሰው ፍቅራቸው በጣም ያስቀናል እና በጣም ደስ አለኝ። የሰጡኝ
የምታውቂያቸው ሰዎች ናቸው?
እኔ አላውቃቸውም።
ከዛ በፊት አይተሻቸው አታውቂም?
አላውቅም። ግን እናቴ ግን በጣም ጥሩ ናቸው፣ ወዳጆቼ ናቸው ስትል ስለሰማሁኝ በቃ በጣም ነው የወደድኳቸው። እንደገባን ካረፍን በኋላ ያው በሰዓቱ እንደ እንግዳ አቀባበል ካደረጉልን በኋላ ጥሩ የሆነ ነገር አቀረቡልን። እኔም በሰዓቱ ያቀረቡትን ነገር በጣም ወደድኩትኝ። ግን እናቴ እኔ እንድበላ ፈለገችና አልበላችም።
ማለት
ደስተኛ ስለነበርኩኝ በላሁ።
እሷ ለምን አልበላችም?
በልታለች። እናቴ እኮ ምግብ ስለበላች ነው።
እዛው ነው የበላችው? ውጪ?
እዛ ግን አልበላችም። ጠግቤያለሁ ስላለች አልበላችም።
ስዩም ስለዚህ ነገር የምታውቀው ነገር አለ?
ያው እንደ ልጅ እንግዲህ ብዙ ጊዜ ያው ታጫውተኛለች። በእርግጥ አሁን እኔ ስለ ባለቤቴ ስለ እናቷ ማውራት በጣም ከባድ ነው፣ ከአቅሜ በላይ ነው። ምንም ዋስትናም የለኝም።
እስቲ እንደው ግን ይቅርታ አድርግልኝና ስለ አስቴር ትንሽ ወደኋላ መለስ ብለን ብናወራ፣ አስቴር ምንድን ነው የምትሰራው?
ያው በፊት እንኳን ምንም አሰራም ነበረ።
እሺ።
በእኔ ነበር ያው በእኔ በምሰራት እየተዳደረች ያው ልጃችንም እያሳደግን ነበር። አንድ ትንሽ ቤት ውስጥ ነበር እንደውም። ከዛ በኋላ ነው እኔ ከየት መጣ በማልለው ከመቅጽበት በቃ እንደዚህ መጣ እንደዚህ ሆነ በዚህ ገባ ተብሎ ይህን ቤት ገዛች።
እሺ።
በቃ የሌለን ኑሮ መኖር ጀመርን። በቃ ኑሮ በአንድ የተቀየረ።
ማለት አሁን የሌለ ኑሮ ስትለኝ እሷ ማትሰራ ሰው ከነበረች ሀብት ሲመጣ እንዴት አትጠይቅም?
ያው እጠይቃለሁ፣ ግን አንድ የተሻለ ሰው አለ፣ እንደዚህ ቦታ ነው፣ በዚህ ገባ በዚህ ወጣ፣ ና አንተ መሄድ ከቻልክ የተሻለ እንሆናለን ከዚህም በላይ።
ምንድን ነው እሱ? የት ነው የምትሄደው?
እኔ እንግዲህ ምን እንደሚሆንም አላውቅም፣ ግን አንድ የእምነት ቦታ ነው። አንድ ጓደኞቹም አሏት፣ ከጊዜ በኋላ የመጡ ናቸው። አስቻሉ ምናምን ትለኛለች። እዛ ብትሄድ በቃ የተሻለ ይሆናል፣ በዚህ ገባ እንደዚህ ሆነ እንደዚህ ወጣ፣ ኧረ እባክሽ እንደዚህ አይነት ነገር ጥሩ አይደለም ወደ እምነታችን ብዬ እኔ ፈራሁ። አንተ እንደዚህ ትላለህ፣ ምን መቼ አየሁና እንደዚህ
ምንድን ነው የምትልክ? አሁን እርግጠኛ ሆነ ያለውን ነገር ልትነግረኝ አትችልም ነው?
ያው እኔ ያው እንዳልኩ ለህይወቴም እኮ ያሰጋኛል።
አሁን እዚህ ጋር ምንም የሚያሰጋ ነገር የለም። አቶ ስዩም ምን መሰለህ፣ እኔ አንተን በብዙ መንገድ ላግዝህ ነው የመጣሁት። ከተቻለ ልጅህን already ካልከኝ በ2 ዓመት ውስጥ ነው እንደዚህ ሆነችው ብለኸኛል። በዚህ በ2 ዓመት ውስጥ እንግዲህ የተበላሹት ወይም ደግሞ ማስተካከል ያልተቻለው ነገር በተቻለን አቅም እንግዲህ እኔም የሚያግዙኝ ትላልቅ ሆስፒታሎች ስላሉ እነሱንም ለማውራት እሞክራለሁ። ቅድምም እንግዲህ ከካሜራ ጀርባ ቁጭ ብለን አንዳንድ ሆስፒታሎች ጋር ደውለን እነሱም መጥተው ያለውን ነገር ማየት እንደሚችሉና ያለውን ነገር ማስተካከል እንደምንችል አውርተንበታል። ስለዚህ እኔ አሁን ምንም ነገር እንድትፈራ አልፈልግም። ምንም ማለት አይ ነው ብዙ ነገሮችን እኔም እንግዲህ በአካል አስቴርን አውርቻ ስለነበር አሁን እሷ ያለችበት መንገድና የሚመስላት የምታስብበት መንገድ ትንሽ ወጣ ያለ ስለሆነ ያ ያ ነገር ሊያስፈራክ ይችላል። ሁሉም ነገር ግን ከህግ በታች እንደሆነ ታውቃለህ። እና ሳትፈራ ያለውን ነገር አንደኛ ስለ ራስህ ህይወት ብቻ ሳይሆን ማሰብ ያለብህ በዚህ ሰዓት እዚች ጋር ታማ ያለችው ልጅ መዳን አለባት። በወጣትነቷ የነገ የራሷ የሚባል አይነት ህይወት ያስፈልጋታል። ትዳር አለ፣ መውለድ ይኖራል፣ everything ነገሮች ያስፈልጋታል እንዳንድ ሰው ማለት ነው። እና ለዛ ሁሉ ነገር እንግዲህ ዋጋ መክፈል ያለብህ አንተ ነው የምትሆነው።
ልክ ነው።
እና ያንን ነገር ደግሞ እኔ አሳይቼሃለሁ። ከዚህ በፊት የምንሰራ የነበሩትን ስራዎች በሙሉ እንግዲህ ከካሜራ ብዙ ነገሮችን አውርተን ነው አንተን አሳምኜህ እንግዲህ ወደዚህ interview እንድናደርግ የፈቀድክልኝ። ስለዚህ እኔ ምንም ነገር እንድትፈራ አልፈልግም፣ ግን በተሻለ አቅም ያለውን ነገር ብትነግረኝና ማድረግ የምንችለውን ነገር ብናደርግ ጥሩ ይመስለኛል።
እሺ፣ ያው እንግዲህ የምትለኝ ያው ባለቤቴ በጣም በቃ ብዙ ባለሀብቶችም እየመጡ እዛ ቤት በሚያደርጉት ነገር ነው ከሀብት ላይ ሀብት እየጨመረላቸው የመጣው፣ ከምንም ተነስቶም እንደዚህ ሆኗል እያለች ነው እንግዲህ የምታማልኝ። እና
እሺ።
እኔ ደግሞ በእንደዚህ ያን ነገር ላይ ምንም ኢምንት አይሰጠኝም። በሃይማኖቴ ነው የምከተለው። ማጣትም ማግኘትም ሰርቼ ነው ብዬ የማስበው። እሷ ግን ከየት መጣ በማለው ፍጥነት ነው የሁላ ነገር ያመጣችውና ከአቅሜም በላይ ነች በአሁኑ ሰዓት። በቃ አስቻለው ይባላል፣ ይደወላል፣ ትሄዳለች። ከስንት አንዴ ነው እየመጣችም እዚህ ልታድር የምትችለው። ልጄን የሚንከባከባት ጠፋ። በቃ
አሁን እያልከኝ ያለው ከስንት አንዴ ነው እዚህ መታ
አዎ፣ በቃ ያው ሁሉ ነገር ስላላት ከኔ አቅም በላይ ሆነች። በቃ
እኮ ትዳር አለ አይደል? እዚህ ጋር ትዳር የሚባል ነገር አለ።
አዎ ያው ትዳሩም አሁን ከትዳሩም የበለጠ የሚያስጨንቅ የልጅቷ ነውና ልጅቷንም የምትንከባከባት አይደለችም። እንደፈለገች በፈለገችው ሰዓት ትወጣለች፣ በፈለገችው ሰዓት ትመጣለች። አንድ ቀን በቃ እንደውም እኔ እንዴት አንቺ ልጅሽን እየተውሽ የትም ልታድር ትችላለች፣ አታሳዝንሽም ወይ ምናምን ብዬ ኃይለኛ ጭቅጭቅ ተያይዘን ሁላ በዛ ሰዓት መሳሪያ ወጣችብኝ ጭራሽ።
ማለት
በቃ ምንም በማላስበው መሳሪያ ወጣ። አንተ ማነህ በቃ ልገሉላ እችላለሁ በሚል በቃ ከአቅሜ በላይ ሆነች። ከዛ እኔ በቃ እኔ ልጄ መንከባከብ አለብኝ ብዬ ከፈለግ ስራንም ማቆም ትችላለህ አለች። ያንተ ውዳቂ ሳንቲም ምናምን ብላ ሰርቼ የማመጣውን ማጣጣለች። ሲጀመርም ቆየች እሷ ከኔም ተቀብላ አታውቅም። እንደውም ከፈለክ እረዳሃለሁ በቃ እኔ ደግሞ በቃ ልጄ
አሁን አንተ እያልከኝ ያለው ስዩሜ በፈለገችበት ሰዓት ወጥታ የፈለገችበት አድራ እዛን መቆየት ያለባትን ያክል ጊዜ ቆይታ ትመጣለች ነው።
በቃ በፈለገች ሰዓት መጣ ክፍሏ ገብታ ተኝታ ለእኛ የሚደረገውን አድርጋ ትሄዳለች። ለልጅቷ ምንም ዴንታም የላትም። እኔ እንደውም በዚህ በጣም እየተበሳጨሁ በቃ ስራዬንም ተውኩኝ። ልጄንም ወደ ተለያየ ሕክምና ወደ ምንም ወሰድኩ። ምንም ሊመጣ አልቻለም።
ምን አይነት መፍትሄ ሰጠው ግን ሆስፒታል ላይ ስትሄድ?
ምንም በቃ እነሱ ያው እንዲህ ነው እንዲህ ነው ይለዋል ሳንቲም ለማግኘት። ከዛ ውጭ ምንም የሚመጣ ለውጥ የለም። ግን እሷ በቃ ምን እኔ በምን እንደምታገኘው በማላውቀው ፍጥነት ይሄን ቤት መግዛት በእግር ስንኳትን የነበረን ሰዎች እሷ በ V8 ጭራሽ ሰዎችም ጋርዶችም አብሯት ይመጣሉ። በምትመጣ ሰዓት በቃ እኔ ሌላ ባለስልጣን የሆነችብኝና እስኪ ደንቀኝ ድረስ በቃ ምንድን ነው እየተፈጠረ ያለው ብዬ
ይሄ ሁሉ ሀብት ምንጭ አሁን እያልከኝ ያለው አስቻለው ከሚባለው ሰው እንደሆነ ታምናለህ?
እኔ እንደዛ ነው በቃ። ለምን እዛ ነው የሚያሳልፉት፣ እዛ ነው። ልጅም ያው ስሙን ባታውቀው ነው እንጂ ወሰደች የምትለው እንደዚህ በቃ አጉል እምነት ነገሮች ምናምን በቃ እንደዛ ነው እንጂ እቺ ልጅ ከዛች ቀን ሄድኩ ካለችው ቀን በኋላ ነው እንግዲህ እንደዚህ እያለ እያለ በቃ ከወገብ በታች ይኸው paralyze ሆና ቁጭ ብላለች።
እዚህ ባዕድ አምልኮ ስለሚያመልኩ
ካስቻለው በተጨማሪ እኔ እንደውም አስቻለው የሚባለው አለቃ ይሆን እንዲሆን ምንድን ነው ወንጀል ይሆን የሚሰሩት እላለሁ። ግን እቺ ልጅ እንደዚህ ከሆነች በኋላ እሷም ና እንሂድ እዛ ከሄድክ እንዲህ ትሆናለህ በዚህ ገብቶ ስትል አጉል እምነት እንደሆነ በዛ በቃ የሆነ የተስስር እንዳለው ለምሳሌ ያው ልጅ በምንም በማታውቅ ልጅ ላይ መስዋዕት እንደሚያደርጉ እንደው ምን ያስቻለው አስቻለው ስትል በቃ እሱ ብቻ ይመስለኝ ነበር። ከዛ በላይም ለካ ሌላ በላይ የሚባል ይመስለኛል። እሱ ሲጠራት በቃ እየተንቀጠቀጠች መሄድ ነው። በቃ ያው አስቻለው የሚባለው እንደ እኔ የቅርብ አለቋ ብዬ ነበር የማስበው። ግን በላይ የሚባለው ግን አንድ ሲደውል በቃ እየተንቀጠቀጠች ሩጣ ነው በቃ። እኛንም እንደውም ቻውም የለ ምንም የለ።
ካስቻለው ጋር አታወራም ነው?
ታወራለች፣ ግን የዚህኛው በጣም ከባድ ነው። በቃ ከምነግርህ በላይ ነው። እርግጠኛ ነኝ።
የምትደዋወለው በደንብ ከበላይ ጋር ነው።
አይ በላይ በቃ ከስንት አንዴ በሚደውልላት ሰዓት እየበረረች ነው በቃ የምትሄደው። ይሄን ያህል እንግዲህ የበላይ በቃ ከነሱ ከሁሉም አለቃቸው ነው ማለት ነው።
እንደዛ ነው የምታስበው?
አዎ እንደዛ ነው። እና ብቻ ይሄ ነገር በጣም
እስቲ ዮርዲ፣ አንቺስ አሁን እንግዲህ ከተፈጠሩ ነገሮች በኋላ የምታስተውዪው ነገር አለ? እስቲ አንቺ ስለ እናትሽ ክፉ ነገር አውሪ ወይ የሆነ ነገር ማለት አይደለም፣ ግን እስቲ አስተውላለሁ ወይ ይሄ ነገር ገብቶኛል የምትይው ነገር አለ?
እናቴ እዛን ያክል ክፉ አይደለችም።
እሺ።
ለእኔ በጣም ጥሩ እናት ናት። እናቴ ያው ለእኔ ጥሩና መልካም ናት።
እንዴት መልካም ትያለሽ? መልካም ብትሆን እንደዚህ እስርስር አድርጋ
ተዋት ስዩም፣ ስዩም በጣም ይቅርታ ተዋት በቃ።
አዎ አይ እውነታውን እንድታውቀው ነው። እያወቀች መቼስ እስርስር አድርጋች መች ዞራ ታይሻለች እንዴ? እኔ ስራዬን ትቼ የወንድ እናት ሆኜ ነው እዚህ ቁጭ ብዬ ጭራሽ የሷ ተጧሪ ሆኜ እየሰደበች ምን እያለች ጥሩ ትያለች። እውነቱን ንገሪው በቃ ምን ጥሩ አለ? በእርግጥ እናት ያው ክፉም ብትሆን አንዳንዴ ነገሮች
ያው አብዛኛውን ጊዜ እኔ ከምንም በላይ እንዲመሽ አልፈልግም። ሌሊቱ በጣም ነው የሚያስፈራኝ።
ማለት
ሌሊት ሌሊት በቃ አልተኛም። ስባንና የማያድረው በቃ በጣም የሚያስፈራ ነገር ነው። የሆነ የማያቸው ነገሮች በጣም ያስፈራሉ፣ ይዘገንናሉ። እና የሆነ የሚያንቀኝ የሆነ አውሬ አጠገቤ ያለ ነው የሚመስለኝ እና በቃ አይኔ ፈጦ ነው የማድረው። ሌሊቱን ሙሉ ሳለቅስ ነው የማድረው። በዛን ሰዓት ረጅም ጊዜ እንቅልፍ አልተኛም እና ሌሊት አልፈልግም። ሲመሽ ራሱ ይጨንቀኛል። እንዲመሽም አልፈልግም። በጣም ነው የሚያስፈራኝ። በዛን ሰዓት ወይ እናቴ ቤት ውስጥ ካለች የሆነ ምን እንደሆነ አላውቅም፣ ወይ ቤቱን ስታጫጭስ ምናምን በጨለመ ሰዓት ራሱ ስታጫጭስ የሆነ በቃ ትንሽ ይለቀኝና የዛን ሰዓት ትንሽ ፋታ ይሰጠኛል። በቃ ለእኔ የሆነ የተለየ ነገር ያላት ነው የሚመስለኝ። በጣም ነው የምትንከባከበኝ የምለውም ለዛ ነው። በቃ ህመሜን ስለማትፈልግ የሆነ ነገር ታመጣና ጫጭሳለኝ። ምን እንደሆነ አላውቅም። ትንሽ እረፍት የሚሰማኝ የዛን ሰዓት ነው።
ጦሳችሁ እንግዲህ ይሄ ነው። የእሷ ጦስ
እያልክ ነው ማለት ነው። አሁን እዚህ ጋር እኔ እየተረዳሁ ያለሁት ነገር ቤተሰቦች እንግዲህ እናንተም እንድትረዱልኝ ወይ የሆነች ነገር እንድታውቁልኝ ከገባኝ ነገር አንጻር መናገር የምፈልገው ነገር ምንድን ነው፣ አሁን ላይ ማለቱ ትንሽ ይከብደኛል። ልጅ ፊትም ግን ያለውን እውነታ ስናገር አስቴር የሆነ የምትገብረው ነገር አለ። እርግጠኛ ሁኜ የምናገረው የሆነ የምትገብረው ነገር አለ። ያም ደግሞ ሊሆን የሚችለው የገዛ ልጇ ነው። ይሄን እርግጠኛ ሁኜ መናገር እችላለሁ። Because ይሄን የምልበት ነገር ምንድን ነው? እስቲ አስቡት። እቺ ልጅ ስትታመም እንቅልፍ ማለት በቃ እንቅልፍ ማግኘት የሚያምራት ልጅ፣ ሲመሽ የምትጨነቅ ልጅ፣ ብዙ ጊዜያቶችን ብቻዋን ስታሳልፍ አባትየው ሲጨነቅ አብሯ ሲሰቃይ የምታድር ልጅ እናትየዋ በመጣችባት ሰዓት ግን የሆነ የሆነ ነገር አጭሳ ሰላሟን አግኝታ መተኛት የምትችለው በምን አይነት መንገድ ሊመስላችሁ ይችላል? እና spiritual እቺ ልጅ ምን ያክል ተጠቅታለች? እንቅልፏን የሚያሳጣት ሌሊት በቃ ማለት እያወራች እንደሰማችሁት ነው እንግዲህ የሚያስፈሩ አውሬ ነገሮች ሊሆን ይችላል። እንደዚህ እንደዚህ አይነት ነገሮች ሊመጡ የሚችሉ ከምን አይነት ነገር እንደሆነ ያው እናንተ መገመት አይከብዳችሁም፣ ምን እንደሆነም ታውቁታላችሁ። እና ይሄ ሁሉ ነገር የሚመጣው በአስቴር በኩል እንደሆነ እርግጠኛ ነኝ። እና ወደ አስቴር እስቲ ስለ ህይወቷ ብለን እንግዲህ መጠየቅ ባለብን መንገድ ጠየቅን። እሷ የነበራት ማንነት፣ ህይወት፣ ንብረቶቿ፣ everything ነገር የመጣው አቶ አስቻለው ይሁን በላይ ከሚባለው ሰውዬ ለይተን ባናቅም፣ ግን እኛ በጠየቅናት መሰረት በጣም ከፍታ ላይ ያለ ሰው ወይም ደግሞ እንግዲህ የሁላቸውም ዋናው የሚባለው ሰውዬ አስቻለው እንደሆነ ከገዛ አፏ ሰምተናል። እና ይሄ ሁሉ ነገር እንግዲህ እኔ አሁን ስዩም ለአንተ መናገር የምፈልገው እኔ እንግዲህ የገዛ ባለቤት እስከ 200 300 ሚሊዮን ድረስ አሁን ምን ያክል እንደምትፈልግ ጠይቀን እንስጥ አይነት ደረጃ ላይ ደርሰው ነበር። ሳይ እነዛን ነገሮች እንግዲህ እኔንም ካለችኝ ነገር መሰረት እሷም ከተናገረቻቸው ከጠየቀ ማለት ከምታወራቸው luxury የሆኑ ነገሮች አንጻር ልጇን ማሳከም ይደክማታል ብዬ አላስብም። ምንም አይነት ነገር ላይ እስከ ውጭ ድረስ ወስዳ ማሳከም ትችላለች ብዬ አስባለሁ። እና ለዛም ነው ልጇን ገብራ ይሆናል ብዬ በእርግጠኝነት የምናገረው። አሁን ለእኔ 200 300 ሚሊዮኖችን እሰጥሃለሁ ብላ ማውራት በድፍረት እንደዛ መናገር የምትችል ከሆነ ለራሷ ምን ማድረግ የምትችል ወይም ደግሞ እሷ በደረሰባት ጭንቀት ወይም ደግሞ በልጇ ሕመም ምክንያት ምን ያክል ተባብሮ ምን ማድረግ ይችላሉ ብሎ ያስባሉ? እስቲ ቤተሰቦች እናንተም ይህንን እንድትገምቱ ነው እንፈልጋለን። እና ይህንን የእውነት እስቲ እንዴት ነው አንዲት እናት ልጇ ታማባት አለን እኮ እኛም እናት አለን፣ እህቶች አሉን። እህቶቻችንም ሲታመሙ ሊሆን ይችላል። እኛም ስንታመም እንደ ማንኛውም ሰው እናት የምታሳየን የራሷ ስሜት አለ። ልጆቻቸው እንዲነኩባቸው የማይፈልጉ እናቶች አሉ። በዚህ ደረጃ ግን ልጇ እንደዚህ paralyzed ሆና ተኝታ እስቲ treat ማድረጉ እንኳን ይቅርና እንዴት ነው ስትመጣ እንኳን humble ሆና ልጇን በትዕግስት የሆነ ነገር መስጠት መንከባከብ የሚደክማት እንዴትስ ነው ማለት ምን አይነት ሕሊና ቢኖራት ነው ልጇን እዚህ አስተኝታ እሷ ለብዙ ቀናቶች ውጪ አሳልፋ መምጣት የምትችልበት? እነዚህ ነገሮችን በምን አይነት ሁኔታ ነው እያሳለፈች ያለችው? እና እነዚህ ነገሮች መናገር ከባድ ነው። እነ ስዩምም እንግዲህ እያለፉ ያሉበትን ሁኔታ እነሱ ያውቃሉ። ከካሜራ ጀርባ እንግዲህ ብዙ ነገሮችን ተለማምነናል። እሱን ለማሳመንም እንግዲህ ብዙ ነገሮችን ወስዶብናል። ደስ የሚለው ነገር ስዩም እንግዲህ በ spiritual አሁንም ድረስ በራሱ ሃይማኖት ጠንካራ የሆነ ሰው ነው። ራሱን መምራት ባለበት መንገድ እየመራ ያለ ሰው ነው። እሷን አልተቀበለም። እሷም እንግዲህ እስካሁን ድረስ ብትወተውተው ያው እነሱ ጋር join ማድረግ እንዲችል አላደረገችም። በዛ ሁኔታ ነው እንጂ እኔም ማውራት አይችልም ነበር። ግን ምንድን ነው ስዩም እኔ ልልህ የምፈልገው እሷስ እንደው ስለ ገዛ ቤተሰቦቿ እናት አባት ይኖራታል። በዛ ሁኔታ እንዴት ነው ይህንን ነገር ተቀብላ ስትኖር ምንም አይሏትም?
አዎ ያው እንትን ነው፣ ያው ቤተሰቦቿ ያው በጣም ይፈሯታል። ሲቀጥል ደግሞ እንዳልኩ በፋይናንሱም ደረጃ support ስለምታደርጋቸው፣ ሲቀጥል እኔ ራሱ ሄጄ እነሱን አሳምኜ እንኳን ሊሄድ ብል ስለዚህ ነገር ምንም ነገር በቃ ገደብ ነው ያደረገችብኝ። በቤተሰብ እመጣብሃለሁ በቃ የማስፈራራት በቃ ቤተሰቦችም እዚህ ቅርብ ስላሉ በቤተሰብ እመጣለሁ፣ እንደዚህ ይሆንብሃለሁ።
በገዛ ባንተ ቤተሰብ
ልጅ በቃ ልጄን እኔ በቃ ያለኝ አማራጭ የመጨረሻ በቃ ልጄን መንከባከብ ሆነ። ለምን በቃ እሷ power አላት በዚህ ሰዓት፣ ያው ለልጇ ሲል ይሆናል እንጂ እኔን እኮ እንጂ ሽጉጥ እስከ ማውጣት ከደረሰች በቃ እኔ ከአቅሜ በላይ ነች።
እንደው ግን
እኔ ልጄ ራሴንም አጥቼ ቤተሰቦቼን ማጣት አልፈልግም። ስለዚህ ያለኝ አማራጭ በቃ ልጄን መንከባከብ ነው። ያ ነው።
እንደው ግን አንተ ከዚህ ህይወት መላቀቅ የምትችልበት መንገድ ቢመቻችልህ፣ ልጅህንም ደግሞ በተቻለን አቅም ማሳከም የሚቻልበት መንገድ ቢመቻች እንዴት ነው ከእሷ ተለይቶ ወይም ደግሞ ያሉትን ነገሮች በሙሉ እንግዲህ ከጎናችን ሆነ አጋልጠ ከጎን እንድንሆን ማድረግ ትችላለህ? ይሄ እኔ አሁን በልጅ በኩል እየመጣሁብህ አይደለም፣ ወይም ደግሞ በጥቅም እያስኩ ሳይሆን አንተ እንደዚህ የምታስበው ነገር አለ ወይም ጥያቄ?
አዎ እንዴ እኔ አሁን ለምሳሌ እሷንም ልጄን አንደኛ ተሽሏት ወደ ነበረችበት ብትመለስልኝ እኔ እሷ እኮ ሲጀመር የት አለች ባለቤት ያለች እንዴ በፈለገች ሰዓት ነው የምትመጣው። ቆየን እኮ እኛ በቃ ለስሙ አለች ተባለ እንጂ እንደሌለች ቁጠራት።
እሺ
በቃ የትዳሩ ነገር ያበቃለት ነው። ለምን በቃ እኔ ከኔ በላይ ሆናለች። በቃ ይሄ ነገር ቆየ እና እሱ ሳይሆን አሁን የሚያስጨንቀኝ ልጄን እንደምንም የምትሻልባት ተሽሏት በቃ እንደ ወደ ነበረችበት የምትራመድበት። እኔ አሁን አቅፌ ነው ወደ ሽንት ቤትም አቅፌ ነው፣ ሳጥብም አቅፌያት ነው፣ ስትጨነቅ አብሬ መጨነቅ ነው፣ ስራዬንም አቁሜ ነው። እኔ በቃ normal ድህነት የነበረኝ normal ህይወቴ ይሻለኛል። ለምን እዚህ ጋር ተገዢ ሆነክ ያለአግባብ የመጣ ነገር በአጉል ነገር የመጣ ነገር እኔ አልፈልግም። ይሄን ነገር እናንተ ማድረግ የምትችሉ ከሆነ እኔ ለመጠቆም ምን ችግር አለብኝ? እኔ ያው ዋናው እናንተ ከለላውን ማድረግ የምትችሉ ከሆነ ማዳን የምትችሉ ከሆነ እኔ ብዙ እያንዳንዱን ነገር አውቃለሁ። እዚህ ለምሳሌ በምትመጣ ሰዓት የሆነ ነገር የሆነ ነገር ታስቀምጣለች፣ ፋይሎችም አለ ስንት ያው እንደሷም እኮ ሌላ ቤተሰብ ላይም እንደዚህ የሚደረጉ መስዋዕት የሚገበሩ ልጆች ይኖራሉ። እነዛንም ለመታደግ ራሴንም እንትን ለማለት እዚህ ስንት ፋይል አለ የተቀመጠ። አንዳንዴ በ3 ቀን በ4 ቀን የምትመጣበት ቀን ስለሆነ እሷ እዚህ ቤት አውጥቼ ያለው በጣም እስኪደንቀኝ ድረስ ብዙ የተያዙ ፋይሎች አሉ፣ ብዙ book ኦች አሉ፣ በጣም ብዙ ነገር ስላለ እያንዳንዱ ማን እንደሆነ
ምንድን ነው ማለት እነዚህን book ኦችም ፋይሎችም ምንድን ነው የምታደርገው? ሰው
በቃ ያው አንዱ ወደ አንዱ እንግዲህ እየተቀባበሉ የሚሰሩት ስራ ይኖራል ማለት ነው። ምናልባት ወንጀልም ሊሆን ይችላል አናውቅም። እና እንደዚህ list ኦችም ይኖራሉ። በቃ እዛ አጉል እምነቱ ላይ የሚደረጉ ነገሮች አያለው እና እያንዳንዱ የሰዎችም list ዝርዝርም ስላለ እናንተ እኔ ከለላ አድርጋችሁልኝ የምትወጡት ከሆነ እያንዳንዱ ልሰጥ እችላለሁ።
እንግዲህ አቶ ስዩም እየነገርከን ያሉት ነገሮች በሙሉ ለእኛ በጣም ጠቃሚ ናቸው እና ለጥቅማችን ብለን ብቻም ሳይሆን እንግዲህ እኔም እንግዲህ የራሴ የደረሰብኝ ብዙ ነገሮች አሉ። ከዛ አንጻር ከዛ በፊት እንግዲህ ስራዬ ያው ነግሬሃለሁ፣ ጋዜጠኛ ነኝ። ብዙ ነገሮችን አደርጋለሁ። የብዙ ሰዎችን እንባ ደግሞ ለማበስ የአቅማችንን እያደረግን ያለ ነው። ግን በቃ የባለቤት ያለችበት ሁኔታ ከባድ ነው። አሁን ደግሞ ከነገርከኝ ነገር አንጻር ብዙ book ኦች፣ አንዳንድ ፋይሎች ይኖራሉ ብለኸኛል። እነሱን ደግሞ ማጣራት ባለብን መንገድ እያጣራን እንግዲህ የምናደርጋቸው ነገሮች እናደርጋለን።
አዎ ይኸው እንደውም አሁንም ልሰጥህ እችላለሁ። ይኸው
ምንድን ነው ይሄ ሁሉ?
በቃ ይሄ ይኸውልህ እዚህ ውስጥ ያለው እንዳለ ሙሉ ነገር ነው። እንግዲህ ካርቶች አሉ፣ ስንት book ኦች አሉ፣ እንደገና የተያዙ ስንት ስንት ዝርዝሮች ነገሮች አሉ እዚህ መሰለህ። ምናልባትም እኮ እዚህ እያመጣች የምታስቀምጣቸው እነዚህ ነገሮች ሊሆኑ ይችላሉ እኮ ልጄንም ለሊት ለሊት አላስተኛም ይላል።
ደግሞ ስምም አለ።
አዎ እዚህ ነው እንግዲህ እያመጣች የምታስቀምጠው።
ቤተሰቦች እንግዲህ አሁን እዚህ ጋር የምናያቸው አንዳንድ ካርታዎች አሉ፣ ንግድ ፍቃዶችም ምናምን ይኖራሉ። እንግዲህ እነዚህን ሁሉ ነገር አስቴር ለምን እየሰበሰበች እንዳለ የማን እንደሆነ ምን እንደሆነ እንግዲህ እርግጠኛ አይደለንም። ግን እግዚአብሔር ይመስገንና በአቶ ስዩም አማካኝነት እነዚህ ነገሮችን አግኝተናል። አሁን እኛ የምናደርጋቸው ነገሮች በቃ በተቻለን አቅም አቶ ስዩምንም ወደ ራሳችን እንወስዳለን።
እነዚህንም ፋይሎች እንግዲህ ወስደን ማድረግ ያለብን ነገሮች ይኖራሉ። አሁን እንግዲህ እሷ የ revenge ነገሯን መጀመሯ እንደማይቀር የታወቀ ነው። በቀሏን ትጀምራለች። ማድረግ ያለባትን ነገሮች ማድረግ ትቀጥላለች። እኛም ደግሞ ብላኛለች በገዛ አፏ እንግዲህ ወደ ቤተሰቦች እመጣለሁ፣ የገዛ የራስን ንብረትም ቢሆን እንግዲህ ነገ ጠዋት መውሰድ እንደምንችል ታውቃለህ፣ ከየት ከየት እንደገዛም እናውቃለን ብላኛለች። አሁን እኔ በራሴ መንገድ እንግዲህ ማድረግ ያለብኝን ነገር አድርጋለሁ። መጠንቀቅ ባለብኝም የበለጠ እየተጠነቀቅኩኝ ነው የምገኘው። ጥንቃቄን አጠናክራለሁ። ለእነዚህ ወንድሞቼም እንግዲህ ለዮርዲም እንግዲህ በዚህ ወጣትነቷ ታማ አልጋ ላይ ተኝታ ማይገባትን የማይደረገውን ነገር አድርጋ እንግዲህ ሆናለች። አሁን እንግዲህ እቺ አስቴር የምትነዳቸው ቁሳቁስ መኪናዎች ወይም ደግሞ እንግዲህ እዚህ ጋር የሚታዩ አንዳንድ ንብረቶች everything ነገር ከየት መጣ ብለን እንግዲህ ለመናገር ብዙ የሚከብድ ነገር አለ። ይኸው እዚህ ውስጥ የሚታየው እንግዲህ የብዙሃን እንባ ነው ያለው። ማለት እንግዲህ እዚህ በቃ ኢትዮጵያ ውስጥ ያሉ ሰዎች የስንት ሰው ፋይል ነው ብለን እንግዲህ መገመት አይከብድም። እስቲ በየሶስት ሶስት ቀኑ ሙሉ እንግዲህ እንደዚህ እንደዚህ አይነት ነገሮች ይዛ የምትመጣ ከሆነ ኢትዮጵያ ውስጥ ምን ያክል ያሉ የምን አይነት ወጣቶች የምን ያክል ሰዎችስ እንባ ይሆን ምን አይነት ሰዎችስ እንደዚህ ሊሆን ይችላል ብዬ መገመት በጣም ነው ግራ የሚያጋባው። ግን ስዩም እነዚህ አሁን እንግዲህ ምን ከነገርከኝው ነገር አንጻር ካየኋቸውም ትላልቅ ፋይሎች ናቸውና እነዚህ ነገሮች እንዴት ዝም ብላ ግን አስቀምጣ ልትወጣ ትችላለች ብለህ ታስባለህ?
አዎ ያው ነው መሰለህ፣ ያው ትናንት እንዳናገርከኝ እናመጣለሁ ስላልከኝ አንተ እሷ ብዙ ጊዜ እያመጣች ወይ ሌሊት ላይ ምናምን ነው እንጂ check የምታደርጋቸው ቁጭ አድርጋ ነው የምትሄደው። እና እኔ አውጥቼ ምናልባት አንተ የምትመጣ ከሆነ ብዬ ስላሰብኩ እናመጣለሁ ስላልከኝ ቢያንስ የዚህ ሁላ ሰው እንግዲህ እምባና ምናልባትም እኮ እንደኔ ልጅ እዛ ጋም ታሞበት ቁጭ ያለ አባት ሊኖር ይችላል፣ ቁጭ ያለች እናትም ልትኖር ትችላለች። እና ይህን ነገር ቢያንስ አውጥቼ በአንተ አማካኝነት የሆነ መፍትሄ ተሰጥቶት የተሻለ ነገር እንዲኖር ብዬ ነው።
ግን እኔ የምልህ ምን መሰለህ አቶ ስዩም፣ እንደው እኛም ሳናውራክ በፊት ከዚህ ነገር እሷን ለማጋለጥ ሁሉን ነገር ይፋ ለማውጣት ትፈልግ ነበር ነው?
ያው እሱማ ነው፣ ግን ምን አቅም አለኝ? እኔ ደግሞ ቢያንስ ቤተሰቤን በቤተሰቤን መታ ቤተሰቦችን ብጨርስብኝ ለምን አቅም አላት? እንዳልኩ ነው እኮ ምንም የሌላት ቤትን የማስተዳድራት ሴት እንግዲህ ቤቱን እንደገና በጋርድ እየመጣች ቤቴ ሽጉጥ እስከ መውጣት ከደረሰች እኔ ምን ዋስትና አለኝ? ልጄም ደግሞ ማን ሊንከባከባት ይችላል በሚል እንጂ እኔ አየው ነበር በቃ ፋይሎችን በዛ ላይ ምንም አያመጣም በሚል careless ሆና ሳቆልፍም ስለምትሄድ እያወጣው አየዋለሁ እና ለዛ ነው።
እሺ እንግዲህ እናመሰግናለን። እነዚህ ጠቃሚ የሆኑ ነገሮች ናቸው። ዮርዲ እንግዲህ አሁን እኛም ወደ ራሳችን እንወስድሻለን። ከኛ ጋር እንግዲህ እንደ እግዚአብሔር ፍቃድ ጥሩ ቆይታ ይኖረናል ብዬ አስባለሁ። አንቺም እንግዲህ እግዚአብሔር በረዳን አቅሙ የእግዚአብሔር ፍቃድ ከሆነና በእሱ ቸርነት የአቅማችንን አድርገን እሱ ከባረከልን እሷ እንድትድን እንግዲህ አቅማችንን እንሞክራለን። አሁን እኔ direct ትድናለች ማለት ከባድ ነው አይባልም። እንደ እግዚአብሔር ፍቃድ ግን የአቅማችንን እንሞክራለን። እኛ መደረግ ያለበትን ነገር በሙሉ እናደርጋለን።
እንግዲህ
ዮርዲ አንቺ ካሁን በኋላ ምንም አትስጊ፣ ምንም የሚያስፈራሽ ነገር የለም። Spiritual ም ደግሞ እንግዲህ ከዚህ ቤት ወጥታ እስቲ ማን ያውቃል ሰላማዊ እንቅልፍስ ታገኝ ይሆን? እሷም
እኔም የምፈልገው እሱ ነው። ምንም ብርሃን አይቼ አላውቅም። ወዴትም ሄጄ ማንንም አግኝቼ አላውቅም። የማውቀው የእናቴን ቤተሰቦች አብዛኛውን ጊዜ ሲመጡም አሁን አሁን ግን ስለቀሩ እነሱንም ማግኘትም ማውራትም አልችልም። የማገኘው አባቴን ብቻ ነው።
አዎ እዚህ ቤት ከገባን እንግዲህ የውጭን 2 ዓመት ነው። በቃ እዚህ ቤት ከገባን ጀምሮ ነው ሰላማችንን ያጣ ነው። እሷም እንቅልፍ የላት፣ እኔም ይኸው እሷን ስንከባከብ ቁጭ ብዬ ነው በቃ ቤት ቀረው። እንደው ከዚህ ቤት ከወጣንማ ሰላማችንን የምናገኝ ይመስለኛል።
አይዞን፣ ሁሉም ነገር ይስተካከላል። እናንተ ብቻ ጠንከር በሉ፣ እኛም አቅማችንን እንሞክራለን። እሺ እንግዲህ ቤተሰቦች አሁን እዚህ ጋር የምንሰማቸው እነሱም እንግዲህ እዚህ ቤት ከገቡ ጀምሮ ሰላማቸውን እስካጡ ድረስ እኛ ማድረግ ያለብንን ነገሮች እናደርጋለን። አሁን ለኛ አስፈላጊ ሆኖ የሚታዩ ነገሮች ወንጀለኞችን ማጋለጥና ማጋለጥ ብቻ ነው። የአቅማችንን ደግሞ ማድረግ ያለብንን ነገር ለነዮርዲ እናደርጋለን። ግን ምንድን ነው እዚህ ጋር አሁን ያገኘናቸው አንዳንድ point ኦች አሉ። እነሱን ተጠቅመን እንግዲህ በላይ የተባለውን ሰውዬ ማግኘት አለብን። አንተም እንግዲህ በተቻለ አቅም ስለ በላይ የምትረዳኝ ነገር ይኖራል?
አዎ እንዴ እሱ ነው እንደውም ዋናው እንደውም በላይ የሚሉት ነው። እሱን አጋልጥሃለሁ። እንደውም ከእሷ ጋርም ከአስቴር ጋርም ያለው የሆነ ግንኙነት ያለው ይመስለኛል። ያው እዚህ እኔን ቁጭ አድርገው እንደ አሻንጉሊት እኮ ነው ያደረጉኝ። እሱ ነው አንደኛ በቃ ራሱን ከመታው በቃ።
አይዞህ በቃ አንተ የምትረዳኝ ከሆነ ማድረግ ያለብንን ነገር በሙሉ እናደርጋለን።
ውድ ቤተሰቦች እንግዲህ ስለ ሰው ብቻ ወይም ደግሞ ውጪ ስላሉት ብቻ መጠቆም ሳይሆን ወደ ራሳችንን ብዙ ነገር መለስ ብለን ማየት እንዳለብን ስለምናውቅ አባቴ ተብዬውን እንግዲህ ለማን ማውራት ባለብኝ መንገድ አውራዋለሁ። ቢሮ ይዞት እንዲመጡ አደርጋለሁ። ወይም ደግሞ እንግዲህ እሱን እኔ መስማማት ባለብኝ ወይም ማስማማት ባለብኝ መንገድ ቢሮ ጠርቼው አውራዋለሁ። እርግጠኛ ነኝ ከሱ ደግሞ ስናፋጥጠው የሚያወጣቸው ማስረጃዎች ወይም ደግሞ የሚሰጡን አዳዲስ ነገሮች ይኖራሉ። ከሱ ጋር ዛሬውኑ መጨረስ ያለብን ብዙ ጉዳዮች አሉ። እሱም እንግዲህ መጠለል ወዳለበት የህግ ከለላ ይገባታል። በህግ ጥላ ስር ከሆነ በኋላ ደግሞ እስቲ ምን አይነት አቅም አለው ወይም ደግሞ ምን ማድረግ ይችላል የሚለውን አብረን የምናይ ይሆናል። ዛሬ እንግዲህ ከዚህ ከምናያቸው ፋይሎች ውስጥ ምን ምን ነገር ማግኘት እንችላለን? ምን አለ? ምንድን ነው እዚህ ውስጥ ያለ? የእነማን ፋይል ያለው? እነማን ናቸው? እኛንስ ደግሞ እንግዲህ ምን ምን ያክል ሊረዱን ይችላሉ? እነዚህን ሰዎችን ማናገር ባለብን መንገድ አስፈላጊ ከሆነ ካሜራ ይዘን ልንሄድ እንችላለን። ካልሆነ ደግሞ እኔም በራሴ በኩል ሄጄ እነዚህ ፋይል ላይ ያሉ ሰዎችን በሙሉ አጣርቼ እደርስበታለሁ። ምክንያቱም ውስጥ ላይ የንግድ ፍቃዶች አሉ፣ አንዳንድ ማስረጃዎች ስላሉ ከነ ቦታው የምናገኛቸው ነገሮች ስለሚሆኑ ሄደን መጠየቅ ያለብን ነገሮችን እንጠይቃለን። እና ውድ ቤተሰቦች ማድረግ ያለብንን ነገር በሙሉ እናደርጋለን። እዚህ ጋር ደግሞ እንግዲህ የሚታዩት ስዩም እና ዮርዳኖስንም እንግዲህ እዚህ ትተናቸው አንወጣም። ስዩሜ እኔ አሁን ከዛሬ ጀምሮ እንግዲህ እዚህ ቤት እንድትቆዩ አልፈልግም። በራሴ የተዘጋጀላችሁ እንግዲህ ካወራኝ ጀምሮ አንዳንድ ነገሮችን አስቤበታለሁ። እዚህ ጋር ከነበሩ ክሮች ውስጥ የተወሰኑ ልጆች እንደሄዱ አይታል። እነሱ አሁን ለእናንተ ቤትና ጥብቅ የሆነ ክትትል የሚዘጋጅበት አይነት ቦታ ነው የሚያመቻቹት። እነሱ አመቻችተው በጨረሱበት ሰዓት እንሄዳለን። አሁን ግን ከዚህ መውጣት ስላለብን አንዳንድ ነገሮችንም ለቅድመ ጥንቃቄ ሲባል ቶሎ መውጣት ስላለብን አንተ ይሄንን ፋይል ትይዝልኛለህ። እኔ በተቻለኝ አቅም እንግዲህ ዮርዳኖስን ይዘናት የምንወጣ ይሆናል። አንድ ልጅም ስለሚመጣ አንተ ወጣ በልልኝ።